Support the action of the government in bringing peace to the country.
የኢትዮጵያ መንግስት በሀገሪቱ ሰላምን ለማስፈንና ወንጀለኞችን ለሕግ ለማቅረብ የወሰደውን እርምጃ የቱኒዚያ መንግስት ሙሉ በሙሉ ይደግፈዋል። ኢትዮጵያ የለውጥ ጎዳና ላይ ነው የምትገኘው። ይህ የለውጥ መንገድ ደግሞ መደናቀፍ የለበትም፣ ወደፊት መቀጠል አለበት።
And I am sure that Dr. Abiy Ahmed, he's the one he can solve.
ጠቅላይ ሚኒስትር አብይ አህመድ በሀገሪቱ የተፈጠሩ ችግሮችን በብልሃት እንደሚፈቷቸው ሙሉ እምነቴ ነው። በቅርቡ በትግራይ ክልል በሚገኙ አመራሮች የተፈጠሩ ችግሮችን ለመቅረፍና በሀገሪቱ ሰላምና መረጋጋት እንዲሁም ፍትህ እንዲሰፍን የተወሰዱ እርምጃዎችን አደንቃለሁ። ሁሉም መሆን በነበረበትና በትክክለኛው መንገድ ነው የተካሄደው። በቅርቡ ሁሉም ነገር ወደ ነበረበት እንደሚመለስ አምናለሁ። የሳውዲ መንግስትም የኢትዮጵያ መንግስት እርምጃን ያደንቃል።
I have to congratulate your government and your people to in fact face the situation, the difficult.
የኢትዮጵያ መንግስትና ሕዝብን እንኳን ደስ አላችሁ ማለት እፈልጋለሁ። በሀገሪቱ የተፈጠረውን አስቸጋሪ ሁኔታ ለመቀየርና ሰላምን ለማስፈን የተካሄደውን ርቀት አደንቃለሁ። መንግስት በትግራይ ክልል የተፈጠረውን ሁኔታ በትዕግስት ለማለፍ ሲሰራ መቆየቱን ሁላችንም እናውቃለን። እኛ የኢትዮጵያን ሰላም እንፈልጋለን። አንድነታችሁ የበለጠ የሚጠናከርበት ሁኔታ ላይ በጋራ መስራት አለባችሁ። በኢትዮጵያ ተፈጥሮ የነበረውን አስቸጋሪ ሁኔታ ለመፍታት ሕግን በማስከበር ላገኛችሁት ውጤት በድጋሜ እንኳን ደስ አላችሁ እላለሁ። የኢራን መንግስት ሁሌም ከኢትዮጵያ መንግስት ጎን ይቆማል።
Government of Ethiopia has been doing a lot of work to bring normalcy in the country, and the conflict which was arised a few weeks ago in Tigray region.
በቅርቡ በትግራይ ክልል የተከሰተውን ችግር ተከትሎ የፌዴራል መንግስት ሕግን ለማስከበር ባለፉት ሳምንታት ሲሰራ መቆየቱን እናውቃለን። በሀገሪቱ ሰላምን ለማስፈን የተሰራው ስራ የሚደነቅም ነው። መንግስት ችግሩን በአጭር ጊዜ ውስጥ በቁጥጥር ስር አውሎታል። ይህ ደግሞ መንግስት የወሰደው እርምጃ የትግራይ ክልልን ብሎም የመላው የሀገሪቱን ሰላም የሚያረጋግጥ ነው ብለንም እናምናለን። የፓኪስታን መንግስት ሁሌም ከኢትዮጵያ መንግስት ጎን ይቆማል። አጥፊዎች ሁሌም ለህግ መቅረብ አለባቸው ብለንም እናምናለን። የኢትዮጵያ መንግስት የራሱን ችግር በራሱ የመፍታት አቅሙም የሚደነቅ ነው። የሀገሪቱን እድገት ወደ ኋላ የሚጎትቱና በሀገሪቱ ሰላምና መረጋጋት እንዳይኖር የሚሰሩ ኃይሎች ላይ መንግስት እርምጃ በመውሰድ ባገኘው ድልም ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ።